እኔ እኮ ጽጌን ስለማከብራት ነው፣ የምሬን ነው። በቃ እኔ ሴት ልጅ እኔ ስትጎዳ ማየት አልፈልግም። ስለዚህ ዛሬ ትልቅ ደረጃ ሲደርስ ተከታትሎ ፈተና የሆነ ችግር መፍጠር፣ የሰው ላይ የሆነ ነገር ፈተና ምናምን ማድረስ ከባድ ነው ብዬ ነው የማስበው። እና ቤተሰቦች፣ እኔ በቃ ዳኒ የማያርፍ ከሆነ እኔ የዳኒን ነገር እኔ አወጣዋለሁ። ዳኒ እኔ ጋር ያለውን መረጃ እንዳለ አውጥቼ ዳኒ እኔ አዋርድሃለሁ። የምሬን ነው።
አትበጥብጠኝ፣ ውጣልኝ ከህይወቴ።
ልቀቀኝ፣ እንዳትነካኝ። አልወጣም፣ አያገባም፣ አልወጣም።
እሺ እንግዲህ ውድ ቤተሰቦች፣ ያው ትናንት ባለፈው በለቀኩት ቪዲዮ ሁላችሁም ብዙ ሀሳብ አስተያየታችሁን ሰጥታችሁኛል። ነገር ግን እኔ ትክክልም ነበርኩ፣ ያው ደግሞ ያወቃችሁትም አላችሁ። ማለቴ ምንድነው ልል የምፈልገው ነገር፣ ባለፈው ያው ቲክቶክ ላይ ስሜ እየጠፋ ነው ባልኩት ቪዲዮ አብዛኞቻችሁ አንተን አይደለም ብላችኋል። በጣም አመሰግናለሁ። በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁና ግን ደግሞ በትክክል ያላወቁ ልጆች ነበሩ። ለእነሱም ግልጽ ለማድረግ ነው። በትክክለኛው መንገድ እኔ እንደሆንኩ ነበርና ኤዲ ምናምን ነገር ሲባል አዲ ብለው እኔ እንደሆንኩ ነበር እንትን ሲሉ የነበረው። ለዛ ነው ቤተሰቦች። እና ደግሞ እየተደወለ በጣም ነበር ስቸገር የነበረው። ስለዚህ ለዛ ነበር እና እየደወሉ በጣም አብዛኞቹ እንደነገርኳችሁ ዋትሳፕ፣ ቴሌግራም እንደዚህ በውስጥ በጣም እየተደወለ በጣም በቃ ሲበዛብኝ፣ ስለዚህ ወጥቼ እንትን ማለት አለብኝ እና ለዛ ነበረ እና እየደወሉ ሁላ ያስፈራሩኝ ነበር እና ለዛ ነበር ግዴታ ወጥቼ ቪዲዮ መስራት ስለነበረብኝ ለዛ ነው። እና ቤተሰቦቼ፣ ሌላው ነገር ደግሞ ምንድነው፣ ያው እንደነገርኳችሁ አብርሽ ጓደኛዬ ነው። ሩታም እንግዲህ የአብርሽ በጣም የሚወዳት ፍቅረኛው ነች። ያው already አብረው መኖር ጀምረዋል እና ከዚህ በኋላ ሰርግ ነው የምንጠብቀው እና በዚህ መሀል ላይ ዳኒ ገብቶ መበጥበጥ ማለት ትክክል አይደለም እና እኔ አብርሽ ሲጎዳ ማየት አልፈልግም። ምክንያቱም እኔ በአብርሽ ቦታ ብሆን በቃ እኔ እንጃ፣ እኔ ያሳለፍኩትም ነገር ስላለ በጣም እኔ አእምሮዬ በቃ ከብዶኛል እና አሁን አብርሽን ደውልለትና እስኪ የሚለውን ነገር ምናምን ነገር ሰማዋለሁ። አብርሽን ሲጀምር ማግኘት እፈልጋለሁ እና ምንድነው ያው ዳኒ እያደረገ ያለው ነገር በጣም ትክክል አይደለም፣ ምንም ትክክል አይደለም። ምክንያቱም አሁን ዳኒ እንዳደረገው ነገር እኔ ወጥቼ የዳኒን ነገር እዚህ ጋር ባሳያችሁ በጣም ብዙ ነገር ይበላሻል። ገብቷችኋል አይደለ? ስለዚህ ዳኒ እኔ ብታርፍ ብዬ ነው የማስበው እንደ ሀሳብ ማለት ነው። ምክንያቱም እንዴ ቡታጅራ እነዚህ ልጆች ቡታጅራ እያሉ እኮ፣ እዛ እያሉ እኮ ዳኒ እኮ ጭራሽ አያውቃቸውም ሁላ ማለት ነው። ማለት በቃ አብርሽና ጭራሽ ዳኒ አብርሽን አታውቀውም ነበር። አዲስ አበባ ሲመጣ የሚያገኘን እኛን ነበር። ስለዚህ ዛሬ ትልቅ ደረጃ ሲደርስ ተከታትሎ ፈተና የሆነ ችግር መፍጠር፣ የሰው ላይ የሆነ ነገር ፈተና ምናምን ማድረስ ከባድ ነው ብዬ ነው የማስበው። እና ቤተሰቦች፣ እኔ በቃ ዳኒ የማያርፍ ከሆነ እኔ የዳኒን ነገር እኔ አወጣዋለሁ። ዳኒ እኔ ጋር ያለውን መረጃ እንዳለ አውጥቼ ዳኒ እኔ አዋርድሃለሁ። የምሬን ነው። ምክንያቱም እና ዳኒ አንተ በአብርሽ ከመጣህብኝ እኔ ደግሞ በአንተ መጣብሃለሁ። እኔ ሩታን በጣም ነው የምወዳት። ምክንያቱም የወንድሜ የአብርሽ ሚስት እስከሆነች ድረስ በጣም እወዳታለሁ፣ አከብራታለሁ። ገብቶሃል አይደለ? ስለዚህ ዝም ብለህ ገብተህ የሰው ህይወት የምትበጠብጠው አንተ ማን ስለሆንክ፣ እኔ ደግሞ ያንተን እበጠብጠዋለሁ። እንዴ እኔ እኮ ሲጀመር እኔ ጽጌን ሳለማቃት shame ይዞኝ ነው እንጂ እኔ የፎቶ መረጃ አለኝ። ከፈለክ እኔ አውጥቼ እበጠብጥሃለሁ። ዳኒ ስርዓት ብትይዝ ነው የሚሻልክ። ምክንያቱም እንዴ አብዛኞቻችሁ አሁን እኔ ላይ የሰጣችሁት comment ምናምን እንዴ አብርሽ ጥፋተኛ ነው፣ እንዴት እንደዛ ያደርጋታል ምናምን። ምክንያቱም እንዴት ነው እሺ ባልሽ አንዲት ሴት አቅፎ አበባ እየሰጣት ብታይ እንደዛ ዝም ትላላችሁ እንዴ? ጭራሽ የማይመስል እውነት በቃ ጭራሽ የማይመስል ነገር ማለት ነው። የድፍረቱ ድፍረት ደግሞ አበባ ይዞ ይገባል ቤት ማለት ነው። ለዛው ነው እንዴ ቢያንስ እንኳን በቃ እሺ ብሎ እንኳን መውጣት። ማን ስለሆንክ ነው የምታስወጣኝ ይላል እንዴ። እኔ ደግሞ ማን ስለሆንክ ነው አንተ ሰው የምረብሽ? እኔ ደግሞ አንተን እረብሻለሁ። ስለዚህ እኔ ቤተሰቦቼ እንደዚህ አይነት ስሜት አልነበረኝም። ምክንያቱም በሰው ህይወት ምን አገባኝ ይል ነበር። ነገር ግን ዩቲዩብ ስጀምር በጣም ያበረታታኝ ነበር አብርሽ። ስለዚህ በችግሩ ጊዜ ከጎኑ መቆም ስላለብኝ እርግጠኛ ነኝ እኔ የእናንተን የአብርሽና የሩታ መለያየት እኔ አልፈልገውም። ምክንያቱም እናንተ ጥሩ ልጆች ናችሁ፣ የኛ አርአያ ናችሁ፣ የኛ ምሳሌ ናችሁ። እኛ እናንተን እየተከተልን መስራት ሲገባን እናንተ ከተበጣበጣችሁና እናንተ ከተለያያችሁ ምንድን ነው ምን አይነት እንትን ሊኖር ነው የሚችለው? ስለዚህ ሲጀመር ደግሞ አብርሽ ደግሞ ተሳስተሃል። ምክንያቱም በቃ ጓደኛ የምታደርገውን ሰው መለየት ነበረብህ እና እኔ ምን ልበልህ፣ እኔ እንጃ። እኔ በቅርቡ በቃ እንደውም አንተን ማግኘት ነው የምፈልገው አብርሽ፣ የምሬ ነው። በቃ አንተን ማግኘት ነው የምፈልገው። አግኝቼ አንተን እያንዳንዱን ነገር ባስረዳ ነው የሚሻለው። እኔ እዚህ ጋር ብፎክር፣ ብናደድ፣ ብበሳጭ ምንም ትርጉም የለውም። ብዙ ነገር የማታውቀው ነገር አለ አብርሽ። ስለዚህ አገኘህና አስረዳሃለሁ። ማግኘት ነው የምፈልገው። እስኪ ቤተሰቦቼ እደውልለታለሁ። እደውልለትና ያለውን ነገር ደግሞ ከአብርሽ ጋር እንትን እንላለን። በቅርቡ እንደማገኘው ደግሞ በቅርቡ እንደማገኘህ አብርሽ ተስፋ አደርጋለሁ። ዳኒ ስነ ስርዓት ብትይዝ ነው የሚሻለው። አሁንም ከዳኒ ራስ አልወርድም። የምሬን ለምን እንደሆነ ታውቃላችሁ እንዴ? እንዴት አንድ ሰው ዝም ብሎ ተነስቶ የሰው ህይወት ይበጠብጣል? እኔ እኮ ጽጌን ስለማከብራት ነው፣ የምሬን ነው። በቃ እኔ ሴት ልጅ እኔ ስትጎዳ ማየት አልፈልግም። ጽጌ እኔ አልገባኝም ነበር ለካ ከጽጌ ጋር ቶሎ ቶሎ ሲጣሉ እንደዚህ ምናምን፣ ለካ እንደዚህ እያስቀየምካት ነው ጽጌ። በቃ ችግር የለውም። እኔ ዳንና ጽጌ ነው ማግኘት የምፈልገው። እንደውም ሩታ ግን ተረጋጊና ነገሮችን በእርጋታ ቶሎ እንዳትወስኝ ተረጋግተሽ ከአብርሽ ጋር ችግሩን በቀስታ በውስጥ ፍቱት። እና እኔ ምን ልበላችሁ የምሬ ነው። እና አብዛኞቻችሁ ደግሞ comment ላይ አብርሽን ነበር ጥፋተኛ እያደረጋችሁት የነበረው። ስለዚህ ማንም ሰው ስሜታዊ ሲሆን የሚያደርገው ነገር ነው አብርሽ ያደረገው። ቤተሰቦች፣ ለማንኛውም ግን እኔ ባለፈው በለቀኩት ቪዲዮ ለሰጣችሁኝ respect፣ ለሰጣችሁኝ ክብር እጅግ ከልብ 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 አመሰግናለሁ ቤተሰቦቼ። ሌላው ነገር ደግሞ የዳኒን መረጃ አወጣዋለሁ አወጣዋለሁ። የማያርፍ ከሆነ እኔ አወጣዋለሁ። ይኸውልህ ዳኒ፣ በውስጥ እንኳን ላወራህ እንኳን አትመልስም ማለት ነው። ምክንያቱም ያረከውን ነገር ስለምታውቀው እዛ የ event ላይ ተገናኝተን ያደረከውን ነገር ታውቀዋለህ። እኔ አለኝ መረጃው አለኝ። አንተ ላታውቅ ትችላለህ፣ ግን እኔ ግን አለኝ በትክክል እያንዳንዷን ነገር አለችኝ። ሲል እንኳን ስደውልልህ እንኳን አታነሳም። ምክንያቱም ችግር የለውም ማለት እኔ በቀላሉ እንደዚህ የምፋታ እንዳይመስል። ስለዚህ ይኸውላችሁ የአብርሽ ቤተሰቦች እነ ሙቢ ያላችሁ ሁላችሁም እነ ብሩኬ እነ ሃይሚ እንዴ አስወጡት በቃ ዳኒን እዛ ውስጥ እንዴ። ጽጌን የመሰለች ልጅ እሷ ምርጥ ልጅ አለች። እሷ በቃ እሷ ከተቀላቀያችሁ በቂ ነው። ዳኒ ሲጀመር በጥብጥ ነው እንዴ። እኔ ዳኒ ጸባይ እኔ አሁን ነው የገባኝ። ስለዚህ አስወጡት በቃ። ለምን አብርሽን ይረብሻቸዋል? ለነገሩ ሁላችሁም ቡታጅራ ነው ያላችሁት እና በዚህ ሰዓት ከአብርሽና ከሩታ ጎን ነው መቆም ያለባችሁ። እና ዳኒ እኔ የምነግርህ ነገር ግን ከማውጣቴ በፊት ግን አስታውስ፣ እዛ ባህል አዳራሽ ውስጥ አስታውስ፣ በደንብ አስታውስ የተፈጠረውን ነገር። እኔ ይህን ፎቶ አወጣዋለሁ አወጣዋለሁ። ስለዚህ ረጋ ብትል ብታርፍ ይሻላል። እኔ በቃ ማውራት ሁላ